አባቷ ሁል ጊዜ ለሰዎች መልካም መዋልን እንደ የህይወት መርህ አድርጋ እንድትይዘው አጥብቆ የሚያስተምራት ፔኒ የምትባል ልጅ ነበረች። ፔኒ በዚሁ በደግነት ስራው ላይ ያለ በደረሰበት ጉዳት ህይወቱን ያጣውን አባቷን የህይወት legacy ለማስቀጠል ቆርጣ በመነሳት የተለያዩ ሰዎች የሚያስጨንቃቸውን ጉዳይ እየተከታተለች ያጡትን ነገር እንዲያገኙ በማድረግ ደስታቸውን ለመመለስ በድብቅና ህገወጥ በሆነ መንገድ የሰዎችን ቢሮና ንብረት ትበረብራለች። በመንገዷ ላይም ልክ እንደሷ ማንነቱን ደብቆ ለሌሎች ሲል የሰዎችን ቢሮና ሱቅ እየሰበረ በመግባት የመልካምነት ምግባር ከሚከውን ወጣት ጋር ሁሉንም ያስገረመ የሞቀ ፍቅር ውስጥ ወደቁ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ፔኒ አንዲት ባልቴት የጠፋባትን የአንገት ሀብል አግኝታ ልትመልስላት በመፈለግ በቤቷ ደጅ ላይ ተቀምጣ ሀብሉ ይሄ ሊሆን ይችላል? አዎ ትንሽ ይቀራረባል፣ ምናልባትም ከእሷ ጋር በጣም የተመሳሰለው ይሄ ነው እያለች ከራሷ ጋር ትነጋገራለች። ማንም አለመኖሩን ካጣራች በኋላ ይሄን ደግነት የምታደርግበት በቂ ምክንያት እንዳላት እየተናገረች የሴትዮዋን አንገት ሀብል በትንሽ ካርቶን አድርጋ ደጃፉ ላይ አስቀመጠችውና በሩን አንኳኩታ ሮጣ ተደበቀች። ሴትዮዋ በሩን ከፍታ በሯ ላይ የተጣለውን ነገር በጥርጣሬ አየችው። በእግሯ ገፋ ገፋ አደረገችው። ፔኒ አጮልቃ እየተመለከተቻት በይ እመቤቲቱ አሁን መውሰድ ትችያለሽ። አዎ ቦምብ አይደለም እኮ ዝም ብለሽ አንሹ፣ ቶሎ በይ፣ እዚህ ለዘላለም መጠበቅ አልችልም። ኡፍ በመጨረሻም አነሳችሁ፣ በጭራሽ አትወስደውም ብዬ ነበር እያለች በችኮላ ከራሷ ጋር ትንሾካሾካለች። ሴትዮዋ እየፈራች አንስታ ስታየው የጠፋባት አንገት ሀብሏ መሆኑን ስታውቅ እጅግ ተደስታ እየዘለለች ወደ ቤቷ ስትገባ ፔኒ አባቷ የአንድን ሰው ቀን ያማረና ደስተኛ እንዲሆን ማድረግ ለራስም በጣም ጥሩ ስሜት እንደሚሰጥ የነገራትን አስታወሰችና ልክ እንደነበር አሰበች። ፔኒ በልጅነቷ አባቷ ትምህርት ቤት እየሄደ ያመጣት የነበረ ሲሆን እንደ ሁልጊዜውም አንድ ቀን ስትወጣ በር ላይ ቆሞ አየችውና ሮጣ ሂዳ አባዬ ብላ አቀፈችው። እሱም አጸፋውን እየመለሰላት ቀኗ እንዴት እንደነበር ይጠይቃታል። አሪፍ እንደሆነ ስትነግረው አስከትሎም የተለመደ ጥያቄውን ሰነዘረላት። ዛሬ ደስተኛ እንዲሆን ያደረግሽው ሰው አለ አላት። አዎ ሞክሬያለሁ ስትለው እየሳቀ እሺ ጥሩ ሲላት ከአጠገባቸው አንዲት ተማሪ ስትወድቅና ደብተሮቿ ሲበታተኑ አብረዋት ያሉት ልጆች እቼ የማትረባ አዎ ጀልጋጋ ነች እያሉ እየገረፏት ሲሳለቁ ተመለከተና ዞር ብሎ ልጅቷ ማን እንደሆነች ጠየቃት። እሷም ልጅቷ በትምህርት ቤት ውስጥ በጣም ሞኛ ሞኝና ሁል ጊዜ መውደቅ፣ በሆነ ነገር ላይ ቅርፍፍ ማለትና መደናቀፍ እንደምታበዛ ነገረችው። ልጆቹ ሁሌም ተሸናፊና እድለቢስ እንደሆነች እየነገሯት ጥለዋት ሄዱ። ፔኒ ዛሬ አይስክሬም ሊገዛላት ቃል እንደገባላት ስታስታውሰው እንድትረጋጋ እየነገራት ልጆቹ ምን እንዳደረጓትና አንዳቸውም እሷን ለማንሳትና ለማገዝ አይፈልጉም፣ ከዛ ይልቅ እንደውም የተሳለቁባት እንደሆነና እሷ ግን ልታነሳትና አይዞሽ ልትላት እንደሚገባ ሲገልጽላት ፔኒም እሷ ልጆቹ ያደረጉትን ነገር በጭራሽ እንደማታደርግ እየማለች ነገረችው። እሷ እንደነዛ ልጆች ባለመሆኗ ደስ ብሎት አንቺ የተሻልሽ ነሽ ብዬ አስባለሁ። እናም አስታውሺ፣ ደግ ለመሆንና አንድን ሰው ለመርዳት በጣርሽ ቁጥር ዓለምን ለሁሉም ሰው ምቹና የተሻለ ማድረግ ትችያለሽ። እና ምን ትያለሽ ሲላት እሺ ብላ ወደ ልጅቷ እየሮጠች ሄደችና ይቅርታ ብላ ከመሬት አነሳቻትና ውሃ አውጥታ ስትሰጣት ልጅቷ ደስ ብሏት በጣም አመሰገነቻት። ፔኒ ነገ የእረፍት ቀናቸው ስለሆነ ከእሷ ጋር መዋል ትፈልግ እንደሆነም ስትጠይቃት ልጅቷ በጣም ደስ እያላት ሀሳቧን ተቀበለች። አሁን ወጣትነት እድሜ ላይ የምትገኘው ፔኒ ካፌ ቁጭ ብላ አባቴ ሁል ጊዜ የደግነት ተግባር የአንድን ሰው ሕይወት ሊለውጥና ባልተጠበቀ መንገድ ወደ በጎ አድራጊው ሊመልስ ይችላል ይል ነበር። እናም እሱ ሁሌም ሰዎችን ለማገዝና ለማዳን ሰርቷል። ሕይወቱን የሚያጣው እኔ ትንሽ ልጅ እያለሁ አንድን ሰው ለማዳን እየሞከረ ሳለ ነበር። ስለሆነም በቀጣይ ስለማደርገው ነገር አሁንም እርግጠኛ አይደለሁም፣ ግን ለሱ ክብር እሰራለሁ። ከፖሊስና ከትምህርት ቤት መምህራኖች ጋር በንቃት ደግ እንሁን የሚል መሪ ቃል አለን በማለት ስለ አባቷ እያሰበች ሳለ ልጆቹ ከርፋፋና ሞኝ እያሉ ይስቁባት የነበረችው አሁን ለፔኒ የቅርብ ጓደኛ ኤላ ተደናቅፋ ስትመጣ ከሀሳቧ ነቃቻትና ስለዚያች የአንገት ሐብል ስለጠፋባት በዛም እጅግ በጣም ከፍተኛ ሐዘን ውስጥ ስለነበረችው ሴት የምታውቀው ነገር እንዳለ ጠየቀቻት።
ፔኒም ምንም እንደማታውቅ ስትነግራት ኤላ ለሰዎች የምትሆነውን ነገር ስለምታውቅ እያደረገች ያለችው ደግነት አንድ ቀን ዋጋ እንደሚያስከፍላት ስታስረዳት ፔኒም ምንም ስህተት አልሰራውም፣ ምናልባት ይህንን በስጋ የተሞላ ዳቦ ከመብላት በስተቀር እያለች ቀለደቻት። ኤላ ከሷ ለማረጋገጥ ብላ እንጂ ፔኒ ያደረገችውን ነገር በደንብ ታውቃለች። ፔኒም ብትሆን ኤላን መዋሸት አትፈልግም። ምክንያቱም በዓለም ላይ የቅርብ ጓደኛዋ እሷ በመሆኗ ኤላም ለምን እንዳደረገችው ገብቷታል። አባቴን ካጣው በኋላ ነገሮች በጣም የከበዱብኝ ሲሆን በተለይ ደግሞ በልጅነቴ ቤታችን ውስጥ በኤሌክትሪክ አደጋ መነሾ እሳት ተነስቶ ቤተሰባችን ሁሉንም ነገር አጣ። ነገር ግን እናቴ ከወደሙት ነገሮች በጣም ያዘነችበትና መቼም መመለስ የማትችለው ነገር የወላጆቿን የድሮ ፎቶዎችና አባቴ በወጣትነታቸው የጻፈላት የፍቅር ደብዳቤዎች ነበሩ። የእሳት አደጋ ተከላካዮች ከፍርስራሽ ውስጥ ያንን ማግኘት ባለመቻላቸው ነደዋል ብለው የነበረ ቢሆንም ግን አንድ ቀን የሆነ ሰው ፎቶዎቹንና ደብዳቤዎቹን በታሸገ ቆርቆሮ ውስጥ አድርጎ በራችን ላይ አስቀምጦት ሄደ። ፎቶዎቹንና ደብዳቤዎቹን ስለመለሰልን ሰው ማሰብ አልቻልም፣ ምክንያቱም ማን እንደሆነ ስለማናውቅ። እናም አሁን እኔ ማድረግ የምችለውና አባቴም እንደሆንለት የሚፈልገው ሰዎች እኛን እንደረዱን ሌሎችን መርዳት ነው በማለት እያሰበች ሳለ አንዲት ወጣትን በማህበራዊ ሚዲያ ያጋራቸውን መልእክት በላፕቶፓ ማዳመጥ ጀመረች። ልጅቷም በስህተት ከፍቼ ስመለከተው የነበረውን ማስታወሻ ደብተሬን መምህሬ ወስዶ ይኸው ቀናት አለፉ፣ ሊመልስልኝ አልቻለም። ማስታወሻው ከአያቴ የተገኘ በስጦታ ሲሆን በውስጡ ብዙ ትዝታዎች ያሉትና ለእኔ ሁሉም ነገር ነበር። እባካችሁ እንዲመልስልኝ እርዱኝ። በማስታወሻ ደብተሬ ላይ መጻፍ ጭንቀቴን የሚያስረሳኝ ብቸኛው መንገድ ነው በማለት ተማጽኗን በእንባ ጭምር ታሰማለች። ፔኒ ልጅቷን ለመርዳት ቆርጣ በመነሳት በምሽት የመምህሩ ቢሮ ተደብቃ ገብታ ማስታወሻውን ስትፈልግ ፊቱን የሸፈነ አንድ ወጣት ቢሮ ውስጥ በማየቷ ደንግጣ አንተ ማነህ ብላ ስትጠይቀው እሱም ረጋ ብሎ የልጅቷን ማስታወሻ እያሳያት ማንም ሲል ይመልስላታል። እኔ ግን ማን እንደሆንኩ አውቃለሁ እሺ ስትለው የፖሊስ ኮቴ ስለሰሙ አንቺ በሄድሽበት ቦታ ሁሉ ፖሊስ አይጠፋም አይደለ ይላትና በፍጥነት ክፍሉን ለቀው በጓሮ በኩል ሮጠው ይወጣሉ። ከኋላው የነበረችው ፔኒ አንዴ ቆይ ብላ ካስቆመችው በኋላ እኔ ማን እንደሆንኩኝ እንዴት ልታውቅ ቻልክ? ደግሞም ማስታወሻውን ለምንድን ነው የሰረከው? ገንዘብ ፈልገህ ነው ወይ? በማለት ስትጠይቀው እሱም ገንዘብ እንደማይፈልግና ይህንን ስራ ከሷ በላይ ለረጅም ጊዜ ሲሰራው እንደቆየ ይነግራታል። ቀጥሎም አንቺ የመጀመሪያ ፍቅሬ እንደሆንሽ ማወቅ አለብሽ ብሏት ሲሄድ ደንግጣ እኔ ብላ ጮኸችና በድጋሚ አስቁመው ደግሞ የቤተሰቦቼን ፎቶዎች የመለስከው አንተ ነህ አይደለ? ግን ለምን ስትለው ምክንያቱም ከሰባተኛ ክፍል ጀምሮ አፈቅርሽ ነበር ካላት በኋላ የፖሊስ መኪና ድምጽ ስለሰሙ እሱ ሮጦ ሲሄድ ይህ ነገር ልክ እንደ ፊልም ሆነብኝ እኮ ስትል ለራሷ አሰበች። ፔኒ ከጓደኛዋ ኤላ ጋር ቆማ ሁሉንም ሚስጥር ጥሩም ሆነ መጥፎ ለእሷ ስለምታማክራት ገጠመኟንም ስትነግራት እሱ ከሰባተኛ ክፍል ጀምሮ ይወድሻል ማለት ነው ስትላት እሷም እንደዛ መገመቷንና ግን በትክክል እርግጠኛ እንዳልሆነችና እሱ ማንነቷን እስካላወቀ በቀር ያ ሊሆን እንደማይችል ትነግራትና አሁን እንዴት ስለ ማስታወሻ ደብተሩ እንዳወቀና ቪዲዮው ለእሷ የተላከ በመሆኑ እሷ ብቻ እንደምታየውና በይለፍ ቃል የተዘጋም ስለሆነ ግራ መገባቷን ታወያያታለች። ኤላም ልጁ የይለፍ ቃሏን ጠልፎት ሊሆን እንደሚችል እያወራቻት እያለ ማስታወሻ ደብተሩ የጠፋባት ልጅ ስለመጣች ይቺ እኮ ነች ሲሉ ተንሾካሾኩ። ከዚያም ፔኒ ልጅቷ ወደ ቤቷ ስትገባ ያ ወጣት ልጅ ማስታወሻዋን በሯ ላይ እንደሚያስቀምጥላት ስላወቀች ይሄ ልጅ እንዴት ሊያፈቅረኝ ቻለ? ግን ከሁሉም በላይ ለቤተሰቤ ስላደረገው ነገር ማመስገን ነበረብኝ በማለት እያሰበች ተሸሽጋ ማየት ጀመረች። ልጁም ማስታወሻዋን በሯ ላይ አስቀምጦላት ሲሄድ አገኘው በማለት ከኋላው ተከተለችውና ለምንድን ነው የይለፍ ቃልን የጠለፍከው አፍቃሪ ስትል ጠየቀችው። ከዚያ በኋላ እንደዚህ ያሉ ስራዎችን ታቆሚያለሽ ብዬ አስብ ነበር ሲላት እኔ ባቆም ወይም ባላቆም ምን ችግር አለው አለችውና እንዲያውም ሁለቱም እያደረጉ ያሉት ነገር አስፈላጊ ስለሆነ ምናልባት በትብብር መስራት ይችሉ እንደሆነ ጠየቀችው። ያንን ማድረግ እንደማይችል ሲነግራት እሷም ምክንያቱን ስትጠይቀው ማንነቱን እንኳን ሳታውቀው እንደሚያፈቅራትና ውስጡ እንደተመሰቃቀለበት ሲነግራት ቢያንስ ፊቱን እንዲያሳያት ለመነችው። እሱ ግን ባለመስማማት ካጠገቧ ዞር አለ። ከዚያም አውቃ ተደናቅፋ የወደቀች በማስመሰል ፊቱን ልትገልጠው ስትሞክር ፔኒ ምን እያደረግሽ ነው ብሎ እጇን ሲይዛት ማንነትህን ማወቅ አለብኝ አለችው። እሺ ታገሽኝ፣ ያ ጊዜ ይመጣል። አሁን የማደርገው ነገር ሁሉ ለአንቺ እንደሆነ ግን እወቂ አላት ተረጋግቶ።
የሚለው ነገር እንዳልገባት ስትነግረው እሱም ነገሩን ትፈልጊዋለሽ ወይ ብሎ ሲጠይቃት እንደምትፈልገው ገለጸችለትና ለእናቷና ለእሷ ያደረገው ነገር በጣም እንዳስደሰታትና ያደረገውን ነገር ቀድሞውኑ እንደምታውቀው ነገረችውና እናም ከምታስበው በላይ ለኛ ጥሩ ነገር ነው ያደረግከው አቶ ታማኙ ስትለው አውቃለሁ፣ ግን ከዓመታት በፊት ላደረግኩት ነገር ሲባል አይደለም፣ አንቺ ከኔ ጋር እንድትሆኝ የምፈልገው እንዲሁ ካለምንም የጥቅም ንክኪ እንጂ በማለት ሲመልስላት እሷም ያ እንዴት ሊሆን እንደሚችል ስትጠይቀው አላውቅም በሚል ትከሻውን ነቅንቆ ሄደ። እሷም በውስጧ ምናልባት እሱን የሚያናድድ የሆነ ነገር ማድረግ አለብኝ፣ እናቴ ሁል ጊዜ ያንን ማድረግ እንደምትችል ትነግረኛለች ስትል ካሰበች በኋላ ወደ እሱ ዞር ብላ ሁኔታውን አስቂኝ እንዲሁም በጣም ሚስጥራዊ ሰው እንደሆነና እውነተኛ ስሙ የሆነ አስፈሪ ሊሆን እንደሚችል እንደምትገምትና ስቲቭ ወይንም ባለጭንብሉ ሰው ወይም ደግሞ ጥላውና ቅዠቱ አሊያም ስም አልባው ካፒቴን ከዚህ ውስጥ አንዱ እንደሆነ ስትነግረው በፈለገችው ልትጠራው እንደምትችል ነገራትና ከአጠገቧ ዞር አለ። በድጋሚ አስቁማው እሺ ጥሩ ልክ ነህ፣ ለእኔ በጣም አስቸጋሪ እየሆነ መጥቷል። ስለዚህ ድረገጼን የይለፍ ቃል ይዘህ መጠቀም ትችላለህ፣ እኔ ስራዬን ለቅቄያለሁ ስትለው ጥሏት እየሮጠ ሄደ። ፔኒ ከጓደኛዋ ጋር ተገናኝታ ራስ ወዳድ ሊያስብላት ቢችልም እሱ ማን እንደሆነ ለማወቅ አንድ የሆነ መንገድ መፈለግ እንደሚኖርባት ስታማክራት እሷም ምን ማድረግ እንደሚችሉ ጠየቀቻት። የሆነ አስፈሪ ሀሳብ እንደመጣላትና እሱም የልጁን ማንነት ሊያሳውቃት የሚችል ወጥመድ ማዘጋጀት እንደሆነ ነገረቻት። ኤላም ሀሳቧ ጥሩ ሊሆን እንደሚችል ተስፋ አድርጋ እንዴት ሊተገበር ነው በማለት ስትጠይቃት ቀስ ብላ የተጠጋቻት ቀለበትሽ ያስፈልገኛል፣ እምልልሻለሁ፣ እመልሳለሁ አለቻት። ኤላ ደንገጥ ብላ እኔን ቀለበት? ይህ ቀለበት ለእኔ ህይወቴ ማለት ነው፣ ምን ያክል አስፈላጊ እንደሆነ ታውቂያለሽ አይደለ? ስትላት አውቃለሁ፣ ለዛ ነው በፍጹም ሊጠፋ አይችልም የምልሽ አለቻት። እሺ አንቺ አንዳንድ ጊዜ እውነተኛ ደግነት ማለት ማድረግ የማትፈልጊውን ነገር ለሰዎች ማድረግ ማለት ነው ትያለሽ። ስለዚህ አምንሻለሁ፣ ብቻ እንዳይጠፋ አደራ እሺ በማለት ቀለበቷን አውልቃ ስትሰጣት መሬት ላይ በመውደቁ ፔኒ አሁንም ድረስ ከርፋፋ እንደሆነች ታውቂያለሽ አይደለ በማለት እየቀለደቻት ምርጥ ጓደኛዋ እንደሆነችና ለቀለበቱ ከፍተኛ ጥንቃቄ እንደምታደርግ ገለጸችላትና አሁን ወጥመዱን እናዘጋጅ በማለት ፈገግ እያለች ወደ ኤላ ላፕቶፕ ሄዳ ኤላ ቀለበቷን ፓውን የተባለው ሱቅ ሄዳ በመሸጥ የተሰረቀባት መሆኑንና በዛ በጣም እንደተጎዳች ቤተሰብ ሊያውቅ ስለሚችልም ፊቷን ማሳየት እንዳልቻለች ገልጻ ቀለበቱ አያቷ ከመሞታቸው በፊት እንደሰጧትና ትልቅ ማስታወሻ እንደሆነ በማከል አካባቢው ላይ የሚገኘው ፓውን ሱቅ ሁል ጊዜ እንዲህ ያሉ እቃዎችን እየገዛ እንደሚሸጥ አስተዛዝና በማህበራዊ ሚዲያ አስተላለፈችና ልጁ ወደዚያ ሲመጣ ፔኒ ተከትላ ማንነቱን ለማወቅ ወጥመድ አዘጋጀችለት። ከዚያም ቀለበቱን ከወሰደ በኋላ ወደ ቤቱ ተከትላ ለመሄድና በመጨረሻ ማንነቱን ለማወቅ በመጓጓት ቦታው ላይ ሆና ተደብቃ መጠበቅ ጀመረች። ቀጥሎም የባለቤቱን ሱቅ ቆልፎ መውጣት ተከትሎ ወጣቱ ልጅ ብቅ አለና በተመሳሳይ ቁልፍ ከፍቶ ወደ ውስጥ ዘለቀ። ነገር ግን ሳይታሰብ አንድ ፖሊስ አካባቢውን እየቃኘ ሲመጣ ፔኒ እቅዷ ሊከሽፍ እንደሆነ በማሰቧ ደነገጠች። ልጁን ሲወጣ ካየውና ተይዞ ወደ ጣቢያ ከሄደ ቀለበቱ ይጠፋል በሚል ጭንቀት አደረባትና የፖሊሱን ሀሳብ ለመስረቅ አንድ መላ ያለችውን በመዘየድ ኦፊሰር እባክህን እርዳኝ ካለች በኋላ የምትለው ጠፍቷት ድመት፣ የእውነት በጣም አደገኛ ድመት ነው፣ ፈርቻለሁ ስትል ጮኸች። ፖሊሱም ተረጋግቶ አደገኛ ድመት? እሺ እሺ ቆይ እያላት እያለ ወጣቱ ልጅ ከሱቁ ሮጦ ሲወጣ ተመለከተውና ቁም፣ ባለህበት ቁም እያለ ወደ እሱ ጋር ሄደ። ፔኒ ደነገጠችና የሚሆነው ላይ አፈጠጠች። ፖሊስም ፊትህን ግለጥ፣ ይህ ቦታ ዝግ እንደሆነ አታውቅም ብሎ ኮፍያውን ሲያወልቅበት ፔኒ እነዚህን አይኖች በትክክል አውቃቸዋለሁ አለች። ለራሷ አዎ ጎረቤታችን የነበረው ልጅ ነው። አንድ ቀን ምሽት አስታውሳለሁ፣ ወደ ሃሎዊን ድግስ ልንሄድ ስንል ከውስጥ ሲጨቃጨቁ ሰምቼ ወደ ቤታቸው ደጅ ሄጄ ሳይ የልጁን የተጨነቁ አይኖች ተመለከትኩ። አንዲት ሴት እኛ መግዛት አንችልም፣ ለሆስፒታሉ የሚሆን ክፍያ ከየት እናመጣለን እያለች በስልክ ስታወራ፣ አዎ ያኔ እናቱ ታማ ነበረ እና ለሕክምና የሚሆን በቂ ገንዘብ አልነበራቸውም። እሱም ያንን ማድረግ የማይችል በጣም ትንሽ ልጅ ነበረ ስትል አሰበችና አስታወሰችውና ከዚያም የኤላ ቀለበት ጉዳይ በጣም አሳሰባት። እሱም በፖሊሱ ተይዞ ወደ ወህኒ ወረደ። ቀጥሎ ፔኒ የታሰረበት ድረስ ሄዳ ሰላም ነህ? አሁን ማን እንደሆንክ አውቄያለሁ። እሺ አደም ትክክል ነኝ አይደለ? አለችው። እዚህ መሆኔን እንዴት አወቅሽ አላት። ወጥመድ አዘጋጅቼልህ ነው። ግን አይደለም አይደለም፣ ለማሳሰር ሳይሆን ስለ ቀለበቱ ብቻ ነበረ እና አሁን እንዴት እንደምመልስላት አላውቅም ስትለው እሱም ለምን ያንን እንዳደረገች ሲጠይቃት ማን እንደሆነ ለማወቅ ፈልጋ እንደነበርና እርግጠኛ ባትሆንም ግን ማንነቱን እንኳን ሳታውቀው በፍቅሩ እንደወደቀች ነገረችው። ቀጥላም ለፖሊሶቹ የውሸት መሆኑን ጽሑፉን ጭምር አሳይታ ነፃ እንዲወጣ ልታደርገው እንደሞከረችና ነገር ግን እነሱ ምንም ማድረግ እንደማይችሉ እንደነገሯትና እሷ ገንዘብ ቢኖራት ኖሮ ግን አሁኑኑ በዋስ እንደምታስፈታው ገለጸችለት። አሁን እሷንም የእሱ አይነት ስራ እንደምትሰራ እንዳይጠረጥሩና በጥያቄ እንዳያፋጥጧት በመስጋት በቶሎ እንድትሄድ ጠየቃት። እሷም በደንብ ልታውቀውና ልትቀርበው እንደምትሻ ስትነግረው እሱም ያንን እንደሚፈልግ ገለጸላትና አሁን መሄድ እንዳለባት ሲነግራት እሷም ከእስር ቤት የሚወጣበትን አንድ ነገር ማድረግ እንዳለባት እያሰላሰለች ተለየችው። ቀጥሎም አደም ችሎት ፊት ቀርቦ የፍርድ ሂደቱ መታየት የጀመረ ሲሆን ዳኛውም ክሱ እንዲነበብላት መጠየቅ ሲጀምሩ ድንገት ፔኒና ሌሎች ወጣቶች ተንጋግተው ወደ ችሎቱ ሲገቡ ዳኛውም ምን እየሆናችሁ ነው? ቆዩ እንጂ ምንድነው እሱ? ሲሉ ፔኒ ፈጠን ብላ ይቅርታ ከጠየቀች በኋላ የተከበሩ ዳኛ፣ ምንም እንኳን አካሄዱ ህገወጥ ቢሆንም እነዚህ ሁሉ አደም ላለፉት ዓመታት ሲረዳቸው የነበሩ ሰዎች ናቸው ስትል ተናገረች። ዳኛውም ወደ ወጣቶቹ ዞር ብለው ይህ እውነት ነው በማለት ሲጠይቋቸው ሁሉም በአንድ ድምፅ አዎ የተከበሩ ዳኛ ሲሉ መለሱ። በድጋሚ ከፊታቸው ተከሶ የቆመው ወጣት ሁሉንም ረድቷቸው እንደሆነ ዳኛው ባለማመን ሲጠይቁ ወጣቶቹም ደግሞ አረጋገጡላቸው። ከዚያም ዳኛው ማህበረሰቡን የሚረዳ ሰው መቅጣት እንደማይፈልጉ ነገር ግን ወጣቱ የሰራቸው ወንጀሎች በጣም ብዙ እንደሆኑ ሲናገሩ ፔኒ ጣልቃ ገባችና እሱ ከተከሰሰባቸው ወንጀሎች መካከል አንዳንዶቹ የእሷ እንደነበሩ ገለጸች። ዳኛው ሁለቱም ነገሩን ሲፈጽሙ እንደነበር በመስማታቸው እየተገረሙ ሌሎችን ማገልገል ስለሚያስደስታቸው በሚል ፔኒና አደም ለ2 ዓመታት የማህበረሰብ አገልግሎት መስጠት እንዳለባቸው ውሳኔያቸውን አሳለፉ። ፔኒም እድሜ ልኳን በዚሁ ምግባር ማሳለፍ እንደምትፈልግ ስትናገር አደምም የሁል ጊዜ ምኞቱ ያ እንደሆነ ተናገረና ሁለቱም ዳኛውን አጥብቀው አመሰገኑ። ዳኛው ከዚህ በፊት ሲሰሩት እንደነበረው ህገወጥ መንገድ መጠቀም እንደሌለባቸውና መልካምነት ጥሩ እንደሆነ ነገር ግን በአግባቡ መተግበር እንዳለበት አስረግጦ አሳሰቧቸው። በዚህ መሃል ኤላ ጣልቃ ገብታ የተከበሩ ይቅርታ፣ ቀለበቴን ማግኘት እችላለሁ ስትል ጠየቀች። ዳኛውም ወደ ፓውን ሱቅ ሄዳ ገንዘቡን በመመለስ ቀለበቷን መውሰድ እንደምትችል ነገሯትና አደምን ነፃ ብለው የፍርድ ሂደቱን ሲዘጉት ሁሉም ደስታቸውን በጭብጨባ ገለጹ። ፔኒ ወደ አደም ጠጋ ብላ ወጥመዱን በማዘጋጀቷ ራስ ወዳድ ስለሆነችበትና ስለ ሁሉም ነገር አጥብቃ ይቅርታ ጠየቀችው። እሱም የቤተሰቦቿን ፎቶዎች ለማግኘት ያደረገውን ጥረት ጨምሮ ይህንን መልካም ስራ የጀመረበት ምክንያት እሱ እንዳልሆነና ለበጎ ስራው መነሻ እሷ መሆኗንና ያደረገችለትን እያስታወሰ ነገራት። በአንድ ምግብ ቤት ውስጥ ሊበላው የጓጓውን ምግብ አንድ ሰው ሲያስጥለው ተመልክታ የራሷን ምግብ ስትሰጠው፣ በትምህርት ቤት ደብተሩ ሲወድቅበት አጎንብሳ ስታግዘውና ልቡ የወደደውን ሊገዛ ፈልጎ ሳንቲም ሲጎለው አይታ ስትሞላለት እያስታወሰ የደግነት ተግባሩ በእሷ እንደተጀመረና ቤተሰቦቿን ጨምሮ እነዚህ ሁሉ ሰዎችን የረዳው በመልካምነቷ መነሾ እንደሆነ አረጋገጠላት። ኤላም እናንተ ሁለት በርባሪዎች ያንን ማድረግ ካልቻላችሁ ታዲያ ከአሁን በኋላ ምንድን ነው የምትሆኑት? በማለት አሳቀቻቸው። ፔኒም ከዚህ በኋላ በትምህርት ቤታቸው የደግነት ክበብ ለመክፈት እንደምትፈልግና ያ ግን ከዚህ በፊት እንደሚያደርጉት የሰዎችን ቢሮና ንብረት እየበረበሩ ሳይሆን በህጋዊ መንገድ እንደሚሰሩት ነገረቻቸው። አደምና ኤላም በዛ ውስጥ በመቀላቀል በንቃት መሳተፍ እንደሚፈልጉ ቃል ገቡ። በመጨረሻም ፔኒና አደም እጅ ለእጅ ተያይዘው ከፍርድ አዳራሽ ወጡ። እዚህ ላይ አበቃን። ቸር ቆዩልን።